1443ኛው የኢድ አልፈጥር በዓል በሐዋሳ ተከብሯል። በርካታ ቁጥር ያለው ህዝበ ሙስሊም በተገኘበት የጋራ ሰላት ተደርጓል። በስፍራው የተገኙ የእምነቱ ተከታዮችም መልካም ምኞታቸውን የገለጹ ሲሆን በበዓሉ ሁሉም ተደስቶ እንዲያሳልፍ ያለው ለሌለው በማካፈል በጋራ ማክበር እንደሚያስፈልግ ገልጸዋል።
ሙስሊሙ ማህበረሰብ ያው በዚህ በዓል ላይ ከዚህ በፊት ጾሞ ቀንም ማታም በሰላት በዱዓ ቆይቷል። አሁን ደግሞ ማድረግ ያለበት ዛሬ ያው በዓሉ ስናፍጥር የተቸገሩትም ደሆቱም ማርዳትና ተካፍሎ መብላትና ከዚህ በኋላ ደግሞ ሙስሊሙ ማህበረሰብ የሀገራችን ሰላም ዱዓ ማድረግ ነው ያለበት።
በተለያዩ የሀገሪቱ አካባቢዎች ከእምነት አስተምሮ በተቃረነ መንገድ ለዘመናት ተከባብረው በኖሩ እምነቶች መካከል ግጭት በመቀስቀስ ሀገር ለማፍረስ የሚንቀሳቀሱ አካላት እጃቸውን ከእምነት ተቋማት ላይ እንዲያነሱም ምዕመናኑ ጠይቀዋል።
እስልምናና ክርስትና ተከባብሮ ተቻችሎ በታሪክ ማለት ነው ሁለቱም ተመጋግበው የመጡ ናቸው። ከዛ አንጻር አሁን ላይ የሚደረጉ ነገሮች ማውገዝ ያስፈልጋል። አንዳንድ ፖለቲከኞች የግል አጀንዳቸውን ለማራመድ እነዚህ ተከባብረው ተቻችሎ የሚኖሩትን የተለያዩ ጸብ በመጫር፣ የተለያዩ ግጭቶች በማንሳት የራሳቸውን አጀንዳ ለማራመድ የሚጥሩ አሉ። ይሄ ደግሞ ማለት ነው ማህበረሰቡም በንቃት ይህን የእነሱን ድርጊት ሊያወግዝ ይገባል። መንግስት ደግሞ እንደ መንግስት ማለት ነው እነዚህ የፖለቲካ አጀንዳቸው የሚያራምዱት ማለት ነው ነጥሮ አውጥቶ ማለት ነው እነሱ ላይ ተገቢው እርምጃ ሊወስድ ይገባል።
እዛ አንድ ቤታችን ኢትዮጵያ ናት። አንድ ቤት ውስጥ የምንኖር ሰዎች ደግሞ መጣላት አያስፈልግም ወይም መጋጨት አያስፈልግም። የሚያጣላን ነገር ወይም ሊያጋጨን አለመግባባት ቢፈጠር እንኳን ተነጋግሮ መፍታት እየተቻለ ወደ አልባሌ ነገር መግባት ይጠበቅብናል ብዬም አላምንም።
የሲዳማ ክልል የእስልምና ጉዳዮች ምክር ቤት ፕሬዚዳንት ሀጂ ሙስጠፋ ናስር ከሰሞኑ በተለያዩ የሀገሪቱ አካባቢዎች በሃይማኖት ሽፋን የተፈጸመው ድርጊት የትኞቹንም እምነቶች የማይወክል አስነዋሪ ተግባር ስለመሆኑ ተናግረዋል።
የሀገራችን ሰላም ለማጥፋትና ባለፈው የጀመሩትን መንግስታችን የጀመረውን የብልጽግና ጉዞ ለማክሸፍ በወያኔ የተቃጣብንን ጦርነት አሸንፈን ወደ ልማትና ወደ ሰላም ስንመለስ ይህን ሰላም ለማጥፋት የሙስሊሙን ህብረተሰብ ለማጋጨት የጀመሩት ዘመቻ በከፍተኛ ሁኔታ እናወግዘዋለን።
የሐዋሳ ከተማ ከንቲባ ተወካይ አቶ ሚልኪያስ በትሩም ባስተላለፉት መልእክት ህዝበ ሙስሊሙ በወርሃ ረመዳን ያከናውን የነበረውን የመረዳዳትና የመተሳሰብ እሴት በሌላው ጊዜም ማጠናከር ይኖርበታል ብለዋል።
በረመዳን ወቅት የተማርናቸውን መልካም ተግባራቶችን በረመዳን ወቅት ብቻ የምንፈጽማቸው ሳይሆኑ የሁል ጊዜ ተግባራችን በማድረግ የተጎዱትን በመርዳት፣ አቅም ያነሳቸውን በመርዳት፣ መልካም ተግባራትን በመፈጸም መልካም ስንቅ ልናስቀምጥ ይገባል ብዬ አስባለሁኝ። መልካም በዓል እንዲሆንላችሁ እመኛለሁ።